ኢትዮጵያ በተባበሩት መንግስታት ድርጅት የተካሄደውን ጥናት አልቀበልም ስትል ተቃውማለች። አምባሳደር ስለሺ በቀለ የጆ ባይደንን ንግግር አዲስ ነገር የሌለው ሲሉ ወርፈውታል። ዓለም አቀፉ ማህበረሰብ አፍሪካን ወደ ቀዝቃዛው ጦርነት ለማስገባት የሚያደርገውን ሂደት እንዲያቆም ተጠየቀ። ሰላም ጤና ይስጥልን ውድ የሀሳብ ሜዳ ታዳሚዎቻችን፣ ይህ የምንተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች የምንዳስስ ይሆናል። አብራችሁን ቆዩ። በተባበሩት መንግስታት ድርጅት የሰብአዊ መብት ባለሙያዎች ኮሚሽን የወጣው ሪፖርት ሙያዊ ግዴታዎችን ያላሟላና መሬት ላይ ያሉ እውነታዎችን የካደ ነው ሲል በጄኔቫ የሚገኘው በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ ጽሕፈት ቤት መግለጫ አውጥቷል። ጽሕፈት ቤቱ ጉዳዩን አስመልክቶ በሰጠው መግለጫ ከጅምሩም ኢትዮጵያ ኮሚሽኑ ምርመራውን እንዲያከናውን አመቺ ከባቢን መፍጠሯን አስታውሶ የኮሚሽኑ ባለሙያዎች የመስክ ምልከታ እንዲያደርጉ ጭምር ሁኔታዎች ተመቻችተው እንደነበር አስታውሰዋል። ኮሚሽኑ ግን ይህንን ጥሪ ወደ ጎን በመተው እውነተኛ ያልሆነ ሪፖርት ከማውጣቱም በላይ የኮሚሽኑ ሪፖርት በኢትዮጵያ ሰብአዊ መብት ኮሚሽንና የተመድ የሰብአዊ መብት ባለሙያዎች ኮሚሽን ከፍተኛ ኮሚሽነር በጋራ ያወጡትን የምርመራ ውጤት ምክረ ሀሳብም ያላከበረ ነው ሲል ነው የገለጸው። የኮሚሽኑ ሪፖርት በኢትዮጵያ ያለውን ሁኔታ ከማሳየትም ይልቅ በሀገሪቱ ስጋት እንዲሰፍን የሚያደርግና ለሰላምና ለእርቅ የተጀመሩ መንገዶችንም ያላገናዘበ ነው ብሏል ጽሕፈት ቤቱ ባወጣው መግለጫ። በተጨማሪም ሪፖርቱ በኢትዮጵያ ላይ እየደረሰ የሚገኘውን ፖለቲካዊ ጫና በማጠናከር ሀገሪቱ ላይ ጫናዎች እንዲበረቱ የሚያደርግ እንደሆነም ነው መግለጫው ያስገነዘበው። መንግስት በሀገሪቱ ሰላምና የሰብአዊ መብት እንዲከበር የጀመራቸውን ጥረቶች አስቀጥሎ ለመሄድ ቁርጠኛ መሆኑንም ነው ጽሕፈት ቤቱ ባወጣው መግለጫ ላይ የገለጸው። የተባበሩት መንግስታት ድርጅት የሰብአዊ መብት ባለሙያዎች ኮሚሽን ያወጣውን ሪፖርት ተከትሎ የተባበሩት መንግስታት ድርጅት የሰብአዊ መብቶች ካውንስልም በዛሬው ዕለት በኢትዮጵያ ጉዳይ ውይይት እንደሚያደርግ ይጠበቃል። የአሜሪካው ፕሬዝዳንት ጆ ባይደን የአፍሪካ ህብረት የሰላም ሂደትን እንደሚደግፉ የገለጹት ሐሳብ መንግስት አሸባሪው ህወሓት ጦርነቱን ከመጀመሩ አንስቶ ሲያንጸባርቅ የነበረው ፍላጎት ነው፣ ስለዚህ ምንም አዲስ ነገር የሌለው ነው ሲሉ በአሜሪካ የኢትዮጵያ አምባሳደር ዶክተር ኢንጂነር ስለሺ በቀለ ገልጸዋል። 77ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ በድርጅቱ ዋና መቀመጫ ኒውዮርክ በመካሄድ ላይ ነው። የአሜሪካው ፕሬዝዳንት በትላንትናው ዕለት በጠቅላላ ጉባኤው ላይ ባደረጉት ንግግርም በኢትዮጵያ ያለው ግጭት መፍትሄ እንዲያገኝ ሀገራቸው የአፍሪካ ህብረትን የሰላም ሂደት ትደግፋለች ሲሉም ነው የገለጹት። በአሜሪካ የኢትዮጵያ አምባሳደር የሆኑት ዶክተር ኢንጂነር ስለሺ በቀለ የፕሬዝዳንቱ ንግግር አሸባሪ ህወሓት ጦርነቱን ከጀመረ ጊዜ አንስቶ የኢትዮጵያ መንግስት ከያዘው አቋም ጋር የተጣጣመ መሆኑን በትዊተር ገጻቸው ባሰፈሩት መረጃ ነው የገለጹት። መንግስት የአፍሪካ ህብረት የሰላም ጥረት እንዲሳካ ዓለም አቀፉ ማህበረሰብ ድጋፍ እንዲያደርግ በተደጋጋሚ ሲገልጽ መቆየቱም የሚታወቅ ነው። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋቂ መሐመድም በቅርቡ የአፍሪካ ቀንድ የአፍሪካ ህብረት ልዩ መልእክተኛ ኦሉሴጉን ኦባሳንጆ የኃላፊነት ጊዜ ማራዘማቸውም የሚዘነጋም አይደለም። የሴኔጋሉ ፕሬዝዳንትና የአፍሪካ ህብረት ሊቀመንበር ማኪ ሳል ዓለም አቀፉ ማህበረሰብ አፍሪካን ወደ ሌላ ቀዝቃዛ ጦርነት ውስጥ እንዳይከታት ጥያቄያቸውን አቀረቡ። ማኪ ሳል ይህንን ጥያቄያቸውን ያቀረቡት በኒውዮርክ በተካሄደው 77ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤም ላይ ነው። ሊቀመንበሩ በአሁን ጊዜ አፍሪካ ከቀዝቃዛው ጦርነት እሰጥ አገባ ይልቅ ከዓለም አቀፉ ማህበረሰብ ጋር የጋራ ተጠቃሚነቷን በሚያረጋግጡ አጋርነቶች ላይ መስራት ትፈልጋለች ሲሉ ሐሳባቸውን ገልጸዋል። አፍሪካ ባለፈ የታሪክ ሸክም እጅግ እንደተሰቃየችና አሁን ላይ የቀዝቃዛ ጦርነት ምንጭ መሆን እንደማትሻም አመላክተዋል። ይልቁንም ይላሉ የአፍሪካ ህብረት የወቅቱ ሊቀመንበር፣ አፍሪካ የተረጋጋችና ለአጋሮቿ ምቹ የስራ ዕድል ያመቻቸች አህጉር ሆና መቀጠል እንደምትሻም ይጠቁማሉ። ማኪ ሳል ዓለም በሙቀት መጨመር፣ በአሳሳቢ የደህንነት ጉዳዮችና በጤና አደጋዎች እንዲሁም በሩሲያ ዩክሬን ጦርነት ውጥረት ውስጥ እንደምትገኝና ማንም ነገ ምን እንደሚፈጠር እርግጠኛ ወደማይሆንበት ደረጃ ላይ እንደምትገኝም አስታውሰዋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤትም የተቋቋመበት መተዳደሪያ አንድ ዓላማውም ሽብርተኝነትን መዋጋት እንደመሆኑ በጉዳዩ ላይ ከአፍሪካ ጋር ተቀራርቦ እንዲሰራም በዓለም አደባባይ ጥያቄያቸውን አሰምተዋል።
የኢትዮጵያ መከላከያ ሰራዊት ከፍ ባለ ህዝባዊነትና ዲሲፕሊን የተገራ ሰራዊት ነው። ይህንን ሰራዊት በህዝባዊነቱም ሆነ በዲሲፕሊኑ ለመክሰስ መሞከር አንድም ሰራዊቱን በሚገባ ለማወቅ አለበለዚያም ለእኩይ ዓላማ አቅም መግዣ አድርጎ ከመጠቀም መሻት የሚመነጭ ነው። ሰራዊቱ ለ2 አስርት ዓመታት በትግራይ በነበረው ቆይታ በቀበሮ ጉድጓድ እየኖረ የህዝቡን ደህንነት ከመጠበቅም ባለፈ ካለችው እያዋጣ ለትግራይ ህዝብ ጤና ጣቢያዎችን፣ ትምህርት ቤቶችን ሲገነባ የነበረ ነው። በየወቅቱም የደረሰ ሰብሎችን ከመሰብሰብ ጀምሮ ጸረ ሰብል ተባዮች ሲፈጠሩም በመከላከል ስራዎች ውስጥ ከህዝቡ ጎን በመሆን ህዝባዊ አጋሪነቱን በተጨባጭ ያሳየም ነው። በትግራይ በነበረው ቆይታም ከትግራይ እህቶቻችን ጋር ተጋብቶና ተዋልዶም በደም የተሳሰረ ሰራዊት ነው። በዓለም አቀፍ ደረጃም በተሰማራባቸው የሰላም ማስከበር ዘመቻዎች ከደቡብ ኮሪያ እስከ ደቡብ ሱዳን የሚታወቀው ከፍ ባለ ህዝባዊነቱ፣ ዲሲፕሊኑና የግዳጅ አፈጻጸሙ ነው። በዚህም የተለያዩ የእውቅና ሰርተፍኬቶችን፣ ሜዳሊያዎችንና ዋንጫዎችን ማግኘት የቻለ፣ በሰላም ወዳዱ ዓለም አቀፍ ህብረተሰብ ከፍ ያለ እውቅና የተለገሰውና ዛሬም በዚሁ የሚታወቅ ሰራዊት ነው። በህዝባዊ እምቢታ ከስልጣን የተወገደው አሸባሪው ትህነግ በኃይል ወደ ስልጣን እመለሳለሁ በሚል ቀቢጸ ተስፋ በሰሜን እዝ ላይ ያደረሰውን ጥቃት ተከትሎም ሰራዊቱ በቡድኑ ለመናገር የሚከብድ ግፍ ቢፈጸምበትም ጥቃቱን ተከትሎ የሚያካሂዳቸው ወታደራዊ ዘመቻዎችም የትግራይ ህዝብን ደህንነት አደጋ ውስጥ እንዳይከቱ በከፍተኛ ጥንቃቄና መስዋዕትነት ሲያከናውን ቆይቷል። ይህ ከአስተሳሰብ መሰረቱ የሚመነጨው የሰራዊቱ ህዝባዊነት በአሸባሪው ትህነግ ትንኮሳዎች በብዙ ቢፈተንም ሰራዊቱ አብሮት ለኖረው ህዝብ ያለውን ከበሬታ ዋጋ እስከ መክፈል በሚደርስ ህዝባዊነት በተግባር አሳይቷል። ለዚህም ከተራ ወታደር እስከ ከፍተኛ አመራር ድረስ መስዋዕትነት ለመክፈል የተገደዱም ጥቂቶች አይደሉም። የሰው ማዕበልን ታሳቢ ያደረገ ዘመን ያለፈበት ወታደራዊ ስትራቴጂን የሚከተለው አሸባሪው ትህነግ ስትራቴጂው ሊያስከትል የሚችለውን መጠነ ሰፊ እልቂት ታሳቢ በማድረግ ሰራዊቱና የሰራዊቱ አመራሮች የከፈሉት መስዋዕትነት ለትግራይ ህዝብ በተለይም በከንቱ ዓላማ ለሚማግዳቸው የትግራይ ህፃናት፣ ታዳጊዎችና ወጣቶች እልቂትን ለመቀነስ የነበረው አስተዋጽኦ ምን ያህል እንደሆነ ታሪክ የሚዘክረው ትልቁ የህዝባዊነት ማሳያ ሊሆንም ይችላል። ይህ የሰራዊቱ ማንነት አደባባይ በሞላበት እውነታ ውስጥ አሸባሪውን ትህነግ የሚጋልቡት የኢትዮጵያ ታሪካዊ ጠላቶች የሰራዊቱን ስም የማጠልሸት ዘመቻ ከጀመሩ ውለው አድረዋል። ሰራዊቱ ጥቃት በተሰነዘረበት ማግስት የታሰበው ሳይሆን ሲቀር ጥቃት ጀምሯል ከሚለው ጀምሮ በዜጎች ላይ ዘር ማጥፋት ወንጀል ፈጽሟል የሚሉ ጩኸቶችን ሲያሰሙም ተስተውለዋል። የሽብር ቡድኑ አመራሮች በመብረቃዊ ጥቃት ጦርነቱን እንደጀመሩ በእብሪት በአደባባይ እየለፈፉ ባለበት ሁኔታም የጉዳዩ ባለቤት በመሆን ጦርነቱን መከላከያ የጀመረው ለማስመሰል ከፍ ባለ ድምፅ ሲጮሁ ተሰምተዋል። ይህም እኩይ ዓላማችንን ያሳካልናል በሚል ረጅም ርቀትን ተጉዘዋል። ተከሰተ የተባለውን ችግር ለማጣራት የተሰየመው የተባበሩት መንግስታት የሰብአዊ መብት ኮሚሽንና የኢትዮጵያ ሰብአዊ መብት ኮሚሽን በጋራ ባደረጉት ማጣራት የተገኘው ውጤት ግን ችግሩን የተባለለትን ያህል እንዳልሆነ፣ ክሱም የተጋነነና ሰራዊቱን የማይገልጽ መሆኑን፣ የዘር ማጥፋት የሚባል ወንጀልም እንዳልተፈጸመም አረጋግጧል። መንግስትም የጥናቱን ግኝት በከፊል በመቀበል ማስተካከያ በሚገባቸው ጉዳዮች ዙሪያ ማስተካከያዎችን በማድረግ የወሰዳቸውን እርምጃዎች በግልጽ አስታውቋል። በቀጣይም ተመሳሳይ ጥፋቶች እንዳይከሰቱ የግንዛቤ ማስጨበጫ ስራዎችን ለመስራትና ችግሮችን ለማረምም ያለውን ቁርጠኝነት በተግባር አሳይቷል። በዚህም ቡድኑ በሚያካሂዳቸው ትንኮሳዎችም ሆነ በተከታታይ ባካሄዳቸው ተጨማሪ ሁለት ጦርነቶች ሰራዊቱ ፍጹም ህዝባዊነቱን በሚመጥንና ከፍ ባለ ዲሲፕሊን ዘመቻዎችን አከናውኗል። ራሱን ግጭት ከሚያባብሱ ተግባራት ከማቀብ አንስቶ አሸባሪው ቡድን ለፖለቲካ ቁማር የሚፈጥራቸውን አደጋዎች በኃላፊነት በመወጣት ለትግራይ ህዝብ ያለውን የጸና አጋርነት ዳግም አረጋግጧል። አሸባሪው ትህነግ ግን የጥናቱን ግኝት ሙሉ በሙሉ አለመቀበሉን በማሳወቅ በተከታታይ በአማራና በአፋር ክልሎች ባደረጋቸው ወረራዎች በተመሳሳይ የዘር ማጥፋት ወንጀሎችን በማካሄድ ለዓለም አቀፍ ሰብአዊ መብት መርሆች ያለውን ንቀት በተጨባጭ አሳይቷል። እውነታው የሆኖ ሳለ ሰሞኑን የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን የባለሙያዎች ቡድን በሰብአዊ መብት ስም ያወጣው አድሏዊና ፖለቲካዊ ዓላማን ያነገበ ሪፖርት ይህንን የሰራዊቱን ህዝባዊነትና ለዲሲፕሊን ያለውን ተገዥነት ከግምት ያላስገባ፣ የአሸባሪውን ትህነግ ተደጋጋሚ የሰብአዊ መብት ጥሰቶችንና የዘር ማጥፋት ወንጀሎችን እንዳላየ ለማለፍ የተሞከረ ተራ የፖለቲካ ተልእኮን ያነገበ ሰራዊቱን ለማጠልሸት እየተካሄደ ያለ ሴራም አንድ አካል ነው። የኢትዮጵያ መከላከያ ሰራዊት እንኳን በዜጎቹ ላይ ጥፋት ሊፈጽም ቀርቶ በዘር ማጥፋት ወንጀል በማስፈጸም የሚፈለጉ የአሸባሪው ትህነግ ከፍተኛ አመራሮችን ከየተደበቁባቸው ዋሻዎች ውስጥ ከፍ ባለ ሰብአዊነት አውጥቶ እግር እያጠበ ወደ ሕግ ማቅረብ የቻለ፣ ለሰለጠነበት ወታደራዊ ዲሲፕሊንና ላነገበው የጸና ህዝባዊነት ያለውን ተገዥነት በተጨባጭ ያሳየ ነው። ስለሆነም በውሸት ሪፖርት እውነትን መደበቅም ሆነ የኢትዮጵያን መከላከያ ሰራዊት ስም ፈጽሞ ማጠልሸት እንደማይቻል ሊታወቅ ይገባል። ጽሑፉ የአዲስ ዘመን ጋዜጣ ነው። ሩሲያና ዩክሬን ጦርነታቸውን ከጀመሩ ከ7 ወራት ገደማ ወዲህ ከፍተኛ የሆነን የእስረኛ ልውውጥ ማድረጋቸው ተሰምቷል። በጦርነት ውስጥ ያሉት ሁለቱ ሀገራት 300 ገደማ የሚጠጉ እስረኞችንም ነው የተለዋወጡት። ሩሲያ ከለቀቀቻቸው የጦር እስረኞች መካከልም እጅግ በሚያስገርም ሁኔታ ለዩክሬን ሲዋጉ የተያዙና በቅጥረኛ ተዋጊነታቸው የሞት ፍርድ ተፈርዶባቸው የነበሩ የአሜሪካ፣ የብሪታንያና የሞሮኮ ዜጎች ይገኙበታል። በሩሲያ የተለቀቁት የውጭ ዜጎችም አምስት የብሪታንያ፣ ሁለት የአሜሪካ፣ አንድ የሞሮኮና አንድ የስዊድን ዜጎች ሲሆኑ ሳውዲ አረቢያም መግባቷን የተሰማው። በተጨማሪም ሩሲያ በማሪዮፖል ውጊያ ላይ በቁጥጥር ስር ያዋለቻቸውን 215 ዩክሬናውያንን የለቀቀችም ሲሆን ከነዚህም ውስጥ አምስቱ ኮማንደሮች እንደሆኑም ነው ሩሲያ የገለጸችው። ዩክሬንም በምትኩ 55 ሩሲያውያንንና ለሩሲያ ወግነው ሲዋጉ የነበሩ ዩክሬናውያንን የለቀቀች ሲሆን ከነዚህም የሩሲያ ደጋፊ የሆኑ የፓርቲ መሪዎችም ይገኙበታል። የሩሲያና የዩክሬን የእስረኛ ልውውጥ ስምምነትም በሳውዲ አረቢያና በቱርክ አመቻችነት መፈጸሙም ነው የተነገረው። ስምምነቱም ለተወሰነ ጊዜ በዝግጅት ሂደት የቆየና ከፍተኛ ጭቅጭቅን ፈጥሮም የነበረ ነው። ከዚህ ቀደምም በሳውዲ አረቢያ ልዑል አልጋ ወራሽ መሐመድ ቤን ሳልማን አሸማጋይነት 10 የውጭ ዜጎች ከእስር እንዲለቀቁ መደረጋቸው የሚዘነጋ አይደለም። ምናልባትም በዚህ የእስረኛ ልውውጥ ከተለቀቁት ምዕራባውያን እስረኞች መካከል የሌሎች ሀገራት ዜግነት ያላቸው እስረኞች መገኘታቸው ከጦርነቱ ጅማሬ አንስቶ ሩሲያ ምዕራባውያንና ሀያላን ሀገራት ይህን ጦርነት በእኔ ላይ የከፈቱት የውክልና ጦርነት ነው ስትል ላሰማችው ክስ እንደ ትልቅ ማስረጃና ምናልባትም የክሷን ተጨባጭነት ለዓለም አደባባይ ለማሳየት እድል የፈጠረላትም ነው። ውድ የሀሳብ ሜዳ ታዳሚዎቻችን፣ ለሰዓት ያጠናቀርንላችሁ የምንተባለ መረጃ ጥንቅራችን ይህች ላይ ያበቃች። ሀሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን አዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።